ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል መርሊን የወደፊቱን በክሪስቲያን ላይ ተመልክቶ ሞርጋና አባቷ መሆኑን ያወቀችውን ኡተርን ልገለው እንደሆነም ስላወቀ እሷን ለማስቆምም ታግሎ በስተመጨረሻም ተሳክቶለት ንጉሱ ኡተርንም ሲያተርፈውና ከዚህ በኋላ ታዲያ ኡተር ከሞተ ለካምሎት የንግስና ዙፋን የኡተር ልጆች የሆኑት ሞርጋና ወይ አርተርም ስለሚሆኑ አርተርን ከሞርጋና ለመጠበቅም ሲያስቡም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ከ20 ዓመታትም በፊት በሚል ወደ ኋላም ይዞን ሄዶ ከካምሎት ራቅ ብላም ያለች አንዲት ሌላ ግዛት ላይም እነዛ ከዚህ ቀደም ያለው ክፍሎች ላይም ያየናቸው ባህር ውስጥ የሚኖሩት በራሪ ሺድ የተባሉትን ፍጥረቶችም አንዲት የተኛች ሕፃን ጋም ሳይታዩም በመድረስ magic ም ተጠቅመው ሕፃኗ ውስጥም የራሳቸውን ማንነትም ከተው ሲሄዱም አሳይተውን በቀጣይ ትዕይንቱ ከ20 ዓመታትም በኋላም አሁን ላይም ወስዶን ሕፃኗም አድጋ የንጉስ ጎይደንም ልጅ ኤሌናም እንደምትባልም እያየን ነገረ ስሯ በጠቅላላ ታዲያ ምንም የንጉስ ልጅ ልዕልት እንደማይመስል ዝርክርክ ያለችም እንደሆነች እያየናት ለካምሎት ለግብዣም ተጠርተው ራሱም ሲሄዱ በአገልጋዩዋ ጉርኔድላም የመጣላትን heel ጫማን ራሱ ማድረግ ከብዷት ስትታገል እናያታለን። ካምሎት ላይም እነሱን እየጠበቁ ያሉት ኡተርና አርተርም ኡተርም ልዕልት ኤሌናም አድጋ ቆንጆ ሆናለች እያለ አርተርንም እየነገረው ከአባቷ ጋር ታዲያ ተነጋግሬ ያለው ሁለቱ ግዛቶችን ለማጣመር አንተና እሷን ለማጋባት አስበናል እያለ እቅዳቸውንም እየነገረው ይህን የሰማው አርተርም ሲደናገጥ እዛውም ንጉስ ጎይደንም ከልጁ ኤሌናም ጋም ደርሰው ሰላምታም ይለዋወጣሉ። ልዕልት ኤሌናም በጫሟ መራመድ አቅቷት ስትወድቅም እያዩት ሲደናገጡ በዚህ መልኩ የሚያርፉበትም ክፍል ተሰጥቷቸውም ይገባሉ። አርተርም በመሃል ጉዌንን ሲያገኛት ኡተር ስላሰበው ጉዳይ ልዕልት ኤሌናን ከኔ ጋር በትዳር ሊያጣምራትም አስቧልም እያለም ስትደናገጥም ሲያያት አትጨነቂ እኔ አላገባትምም ሲል ጉዌንም መለስ ብላ አልተጨነቅኩም እያለችም ታስቀይሳለች። አመሻሽ ላይም ኡተር ወደ አርተር ክፍልም አምርቶ ስለ ትዳሩ ጉዳይም እያወራው ይህ የአንተ ደስታን ያማከለ ብቻ ሳይሆን ለወደፊቱ የካምሎት ደህንነት የሚደረግ የትዳር ጥምረት ነው፣ እንደ ቀልድ አትየው እያለ ኤሌናንም እንዲያገባም ያስገድደዋል። በሌላ በኩል ኤሌናን በተኛችበት ክፉኛ እየቃዠች ሳለች አገልጋዩ ጉርኔድላም ወደ እሷ መታ አትጨነቂ በቅርቡ ይህ ሁላ ያበቃልም እያለቻት ፊቷም ላይ የወርቅ ቀለም ያለው ዱቄት ነገርም ነስንሳባት የኤሌናን ፊት ወደ እነዛ የውሃ ፍጥረቶች ወደ ሺዶችም ተቀይሮ ሲመለስና ቅዠቷም ሲለቃትም ያሳዩናል። በለው ጉርዴላም በመቀጠል በምሽት ማንም ሳያያት ከካምሎት ወጥታ አቅራቢያዋ ላይ ያለ ወንዝም ወርዳ የ magic ቃልም ተናግራ እነዛ ሺድ የተባሉትን ፍጥረቶችም ጠርታ ፊቷንም ወደ እነሱ መሰልም እየቀየረች ለአመታት ያህል እያሰብነው የነበረው አሁን እየተሳካ ነው። ሁለቱ አባቶች ልጆቻቸውን ሊያጋቡም አስበዋል። በቅርቡ ከእናንተ መሀል የሆነችም ሺድ የካምሎት ንግስትም ትሆናለች፣ ከዛ እውነተኛ ማንነቷንም ታሳያለችም እያለች ኤሊያና ውስጥም ያለችው ፍጥረት አርተርን ልታገባ የታሰበውን የ20 ዓመት እቅዳቸውም እየሰመረ እንዳለም ትነግራቸዋለች። በቀጣዩ ቀን ኤሊያናም ጎበዝ የሆነችበትን ፈረስ ግልቢያም እያሳየች አርተርም በፍጥነቷ እየተገረመባት እየተከተላት ከካምሎት ራቅ ብለውም ፈረሶቻቸውን አቁመውም እየወጉ ኤሊያናም እናቷ ድሮ ፈረስ ጋላቢም እንደነበረችና በልጅነቷም እናቷ ሞታባት እንዳጣቻትም ስትናገር አርተርም እሱም እናቱም በልጅነቱም እንዳጣም ተናግሮ በመንገድ መሃል ያገኘውን አበባ አምጥቶም ሲሰጣት እሷም በደስታ ማመስግና አበባውን እያሸተተች ግን ፊቱ እያስነጠሰችም ታስበረግጓለች። ከዛ መልስም ግራ በሚያጋባ መልኩም አቅፋም እየተሰናበተችው ልትሄድ ብላም ፊቱም እየወደቀች አርተርም ይበልጥ ግራ እየተጋባባት ማታም ላይ ሁሉም ተሰብስበው እራት ሲመገቡ ሁለቱ ንጉሶችም ልጆቻቸው ሊያጣምሩም ስለሆነ በደስታም ተሞልተው ኤሌናም ምግቧን ተስገብግባ እየተመገበች ሲንጠባጠብባትም የተንጠባጠበውን አንስታም እየበላች እና አርተርም እየተገረሙባት ጉርኔድላም ከርቀትም ጋይስን እያየች እየማለለችበት ወደ እሱ አምርታ ካጠገቡም ተቀምጣ ልታወራውና ልትጀነጅነውም ትሞክራለች። ጋይስም በነገረ ስሯ ግራ ይጋባል። ከእራቱም በኋላ ታዲያ ልዕልት ኤሌናም ክፍሏ ሆናም እንዳሰቡት ጥሩም ልዕልት አልሆንኩላቸውም እያለች እየተጨነቀች እኔ አርተርን አልወደውም አላፈቅረውም ለአባቴ ስል ነው ይህን ጋብቻም የተስማማሁትም ስትል ጉርዴላም እንደዛም አታስቢ፣ ይህ ጋብቻ ለአንቺ ወደፊት ዕጣ ፈንታ ደህንነትም አስፈላጊ ነው፣ አትጨነቂ እያለች እየመከረቻት ደስ እንዲላት ሁልጊዜ እንደምታደርግላት በድብቅ ያመጣችላትን እንቁራሪትም ሰጥታት ኤሌናም በደስታ ያንን እንቁራሪትም ተቀብላ ቅርጥፍ አድርጋም ትበሏለች። እርፍ። በንጋታውም ጉንሬልዳም ጫካ ውስጥ ማንም አያየኝም በሚል በምላሷ ልክ እንደ እንቁራሪት ነፍሳት እየሳበች ስትበላም እዛው ቦታ የነበረው መርሊንም ተመልክቷት በድንጋጤ ወደ ጋይስ ጋር አምርቶ ያየውንም ነግሮት ጋይስም ስለዚህ ሰውዬ በደንብ እናጣራም በሚል ሳትመለስበት በፍጥነት ወደ ክፍሏ አምርቶም ገብቶም ሲበረብር ያንን ወርቃማ ዱቄትም አግኝቶ እየተመለከተው ሳለ ጉንሬልዳም እዛም ደርሳበት በፍጥነት ዱቄቱን ያገኘበትን መልሶ ለእሷም እያስቀየሰ ለኤላናም ሽቶ ላዘጋጅላ ልጠይቃት መጥቼ ነው ቢልም ጉንሬልዳ ግን አታስቀይስ፣ ነቅቼብካለው፣ እኔም ፈልገህ ነው የመጣከው፣ ቶሎ በል ኤሌናም ሳትመለስብን እኔና አንተ ተጣምረን ገራሚ ሽቶ እንስራም እያለች አልጋዋ ላይ ወጥታም እየጠቀሰችው እንዲመጣም ትነግሯለች፣ ታስበረግጓለች። በለው በዚህ የበረገገው ጋይስ ምንም ሳያደርግ በፍጥነት ወደ ቤትም ተመልሶ ለመርሊንም የተፈጠረውን ሁላ እየነገረው ሴትየዋ ክፍል ውስጥም የፒክሲ ዱቄት የተባለውን እንዳገኝና ሴትየዋ የሺድ ተብዮቹ ፍጥረት ረዳት የሆነች ፒክስም ስትባል ይህም ያሳየውም ታዲያ ልዕልት ኤሌናም በሺዶች ቁጥጥር ስርም ልትሆን ትችላለች፣ ባህሪዋም እንዲሆነው ለዛም ይሆናልም እያለ እየተናገረ ፒክሲዎች ደግሞ አንድ ደካማ ጎን አላቸው። እሱም መልከ መልካም ወንድ ይወዳሉም። ጉርዴላም እኔን ወዳኛለች እያለ ሲናገር መርሊንም እየተገረመበት በዛ ምላሷ ስትስምክ አሰብኩት እያለ እየቀለደ አሁን ታዲያ ሺዶች በጣም ትዕግስተኛ ፍጥሮችም ስለሆኑ ለዓመታት ጠብቀው በልዕልቷ ኤሌናም አድርገው ሁለቱ ነገስታትን አጣምረው የሺድ ንግስትም ሊያገኙም እንደሆነም ይደርሱበታል። በሌላ በኩል አርተርም ከአባቱና ሞርጋና ጋር እየተመገቡ ልዕልት ኤሌናን ልረዳትም ሞከርኩ፣ ግን ምንም ልትገባኝ አልቻለችም፣ ልወዳትም አልቻልኩም፣ ስለዚህ አላገባትም ቢልም ኡተር እየተበሳጨበት በግዴታ ታገባታለህ ብሎትም ያርፏል። መርሊንም የደረሱበትን ለማረጋገጥ ወደ ኤሌናም ክፍልም አምርቶ ጉንሬላም እየቃዠች ያለችውን ኤሌና ፊት ላይም ዱቄት ነስንሳ ወደ ሺድም ቀይራም ስትመልሳትም ተመልክቶ በድንጋጤ ቦታውን ለቆም ሲሄድ ጉንሬላም ድምፅ ሰምታ ወጥታም ስትመለከት መርሊን ሲሮጥ ብቻ ማይታ ግራም ትጋባለች። መርሊንም ጋይስ ጋም አምርቶ ያየውን ነግሮት በፍጥነት ለኡተር እንናገርም ቢልም ጋይስ ግን ኡተር ይህን ከሰማ ከንጉስ ጎድዌን ጋም ይጣላል። ስለዚህ እኛው ቀድመን ኤሌና ላይ ያለውን መተት በመድኃኒት እናወጣውም ብሎ መድኃኒቱን እንዲያገኙም አንብብም ብሎም መጽሐፍ ይሰጧል። ሞርጋናም ጋም ስንሄድ ከጉዌን ጋር ብቻቸውን በነበሩም ሰዓት ከአርተር ጋር ያላቸውን የእርስ በርስ ስሜትም አውቃባት ትወጂዋለሽ እያለችም አወጣታት። ጉዌንም ልታስቀይስ ብትሞክርም እያቃታት ብወደውም ምንም የሚፈጠር ነገር አይኖርም ብትልም መርዟ ሞርጋና ግን ምናልባት አርተር ያን ሊቀይር ይችላል፣ ግን ለ200 ዓመታት ተፈጥሮ የማያውቅ ነገር በጭራሽ አይፈጠርም እያለች በአሽሙርም ተናግራት ጉዌንም ከዛ እንደወጣች በቀጥታ ወደ አርተር ጋር አምርታ እውነታውን እኔ እናንተ ምንም ብንዋደድ በጭራሽ የማይሆን ነገር ስለሆነም ንግስት ኤሌናንም አግባ፣ እኔም አንተ እሷን አግብተክ ወደፊት ምርጡ የካምሎት ንግስት ስትሆንም አይካለው እያለች በእንባ ታጅባ እንዲወስን ትነግሯለች። አርተርም ምንም ባይፈልግም ያንን ማድረግም ባይፈልግ እሱም እምባ እየተናነቀው ግዌን እንዳለችው ኤሌናን ለማግባትም ይወስናል። በዚህ መልኩ አርተርም ሁሉም በተሰበሰቡበት ልዕልት ኤሌናም እንድታገባውም ጠይቋት የሰርጉ ቀንም ሲቆረጥ ጋይስና መርሊንም ሲያነቡና ሲመራመሩም ቆይተው በስተመጨረሻም ኤሌናም ላይ የሰፈረውን መተት ማውጫ መፍትሄም ላይም ደርሰው መርሊንም ጋይስ ለሚቀመመው መድኃኒት አበባም ከጫካ አፈላልጎ ይዞለት መጥቶ ሰጥቶት ወደ መቀመሙም ይገባሉ። ያቺ ጉርኔድላም የተባለችውም ሴትዮ ወደ ነሺዶቹም ጋም አምርታ እንደምታስበው መርሊን ተብዬው የአርተር አገልጋይ እየተከታተላት እንደሆነም ስትነግራቸው እነሱም በንዴት ለሱ መፍትሄ ይሰጧል። ይህን ነገር ግን አንቺ ሳታስጠናቅቂም ከቀረሽ አንቺንም ስለማንፈልግሽ ትወገጃለሽም እያሉም ይጮሁባታል። አመሻሽ ላይም የተኛው መርሊን ጋም አንደኛው አባላታቸውን ልከውት ሊገለው ቢሞክርም መርሊንም ነቅቶ ማጂኩን ተጠቅሞም የተላከበትን ሺድም በስንት ትግልና ብጥብጥም ይገለዋል። ጋይስም ተደናግጦም ነቅቶ እየተመለከተ በዚህ ግርግር ታዲያ ቀን ቀምመው ያስቀመጡት ለኤሌናም የታሰበው መድኃኒትም ተሰብሮ እንደፈሰሰ አይተው ቁማርም ይበላሉ። በንጋታውም የሰርጉ ቀንም ደርሶ ጋይስና መርሊንም ሌሊቱን ሙሉ ሲቀምሙም አድረው መድኃኒቱንም በድጋሚ ቀምመውም ይጨርሱታል። ለሰርጓ እየተዘገጃጀች ያለችው ኤሌናም አርተርን አልወደውም እኮም እያለች እያለቀቀሰች፣ ጎድሬላም ዋናው ክብር ነው ብላም እያሳመነቻት፣ እነ መርሊንም ሌሊቱ ሙሉ የቀመሙትን መድኃኒት ለኤሌናም ለመስጠትና ለማጠጣትም አስበው፣ ጉድሬላም ጋይስ እንዲያዘናጋት ሀሳብ መጥቶ ጋይስም ወደ እሷ አምርቶ ነይ ብቻችንን እናውራ፣ ይህን እድል በድጋሚ አታገኙም በሚል እያማለላት ይዟትም ወጥቶ ራቅ አድርገው ወስደው ሸውደዋት አንድ ክፍል ውስጥም ካስገቧት በኋላ በሩንም መርሊን በ magic ቆልፎባትም እዛው ትተዋትም ይሄዳሉ። ጉድሬላም በንዴት እሷም magic ተጠቅማ ልትከፍተው ትታገላለች። ጋይስና መርሊንም በፍጥነት ወደ ኤሌናም እያመሩም ሳለ ጉድሬላም በስተመጨረሻ በሩንም በ magic ገንጥለውም ወጥታ ልታስቆማቸው ስትደርስባቸው መርሊንም እሷን ለማስቆም እዛው ይቀራል። ጋይስም ወደ ኤሌናም አምርቶ መድኃኒቱ ለጭንቀትሽ ይሆናል እያለ ሊያጠጣትም ይሞክራል። መርሊንም magic ኡን ተጠቅሞ ጉድሬላንም ከግድግዳ ጋር አላትሞ ሰውነቷን በጠቅላላም በታትኖ ወደ ፒክስ ወደ ተባለው ዱቄትም ቀይሯት እነ ጋይስ ጋር አምርቶ ለኤሌናም መድኃኒቱንም አጠጥቷት ለ20 ዓመታት በውስጧም ሰፍሮ የነበረውን seed ም አስወጥቶላት በፍጥነትም ቀልጠፍ ብሎ ያንን seed ም ሰውነቱን በታትኖ በመግደል ኤሌናንም ነፃም ያወጧታል። Wow! እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኤሌናም ራሷን ከሳተችበት ስትነቃ ለ20 ዓመታት ተሰምቷት የማያቅ ስሜት ነፃነትና ምቾት ሰውነቷንም ተሰምቷት ስትገረም ግሩኔድራስ እያለችም ስትጠይቅ ጋይስና መርሊንም ቆይ ትመጣለች እያሉም ያስቀይሳሉ። የሰርጉ ስነ ስርዓትም ከመጀመሩ በፊት መርሊንም ወደ አርተር ጋር አምርቶ እያዘገጃጀው፣ አርተርም ከዚህ ከዕጣ ፈንታው አለመውጣቱ እያሳሰበው፣ መርሊንም አንዳንዴ መቆጣጠር በማንችላቸው ዕጣ ፈንታ ውስጥም ራሳችንን እናገኘዋለን። ይህ ዕጣ ፈንታችን ይሁንም አይሁንም መለየትም አንችልም እያለ ሲናገር አርተርም በንግግሩ እየተገረመበት አንተ ምን ታስባለህ? ይህን ጋብቻ ላድርግ ወይም እያለም ጠይቆት መርሊንም መመለስ ባይፈልግም እኔም ማስበው ሰዎች በፍቅር ነው መተሳሰርና መጋባት ያለባቸው። አዎ የአንተ ዕጣ ፈንታ ካምሎትን መምራት ነው። ኡተርም አባትክም ደስተኛ ያልሆነ ንጉስ እንዴት ጠንካራ ግዛት እንደሚመሰርትም ባላቅም አንተ ግን የራስክም ምርጫም አለክ፣ ራስክ ወስንም ይለዋል። በህይወቷ አምሮባት ማታውቀው ልዕልት ኤሌናም ለመጀመሪያ ጊዜም አምራ በአባቷ ተይዛ የጋብቻው ስነ ስርዓት ወደሚደረግበት አዳራሽም ተወስዳ ከአርተር ጋም ስትገናኝና ቃለ መሐላውም ተነቦላቸው ሊጋቡም ሲቃረቡ አርተርም እያስቆመ ከልቤ የመነጨ እውነትን ልናገርም በሚል እሱና ኤሌናም በጭራሽ እንደማይዋደዱም ተናግሮ ኤሌናም በሚለው ተስማምታ ይህን ጋብቻ ማድረግ እንደማይችሉ ሁለቱም ሲናገሩ እነ ኡተርም በዚህ ሲደናገጡ ጉዌንም በደስታ እንባዋም ሲመጣም እያየናት ፕሮግራሙም እንዳለቀ ኡተርም በፍጥነት ወደ ልጁ አርተር ጋም አምርቶ አንተ መቼም በዚህ ጸባይክ ጎበዝ ንጉስ አትሆንም እያለ ቢበሳጭበትም አርተር ቀበል አድርጎ ከጎኔ የምታግዘኝና የምታበረታኝ ሴትም ካለች ጎበዝ ንጉስም እሆናለሁ ብሎም ይመልስለታል። በስተመጨረሻም ትዕይንቶቹ ላይ ጉንድሬልዳ የት ጠፋች እየተባለ መሞቷ ሳይታወቅ ንጉስ ጎድዌንም ልጁ ኤሌናንም ይዞም ወደ መጡበትም ሲመለሱ ኤሌናም አርተርን ተሰናብታም ስትሄድ አርተርም እሷን ሸኝቶ ከጉዌን ጋም ሲገናኝ አሁን ነፃ ሰው ሆኛለሁም እያላት ምናልባት እሷም እኔን እኔም እሷን የምወዳት ሴት ወደፊት አገኝ ይሆናል፣ ያም ጊዜ ይፈተዋልም እያለ በቅኔም ተናግሮ በስስት እያያትም ይሄዳል። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።